ነገር ዋጋ ይከፈላል። አሁን ሩታ ማለት ከእነሱ ታች ናት፣ በጣም ትንሽ ናት። ሩታ ያ ጊዜ ምንድን ነው ያለችው? ለትዳር ብዙ ዋጋ ይከፈላል። ስለዚህ ሁለት አንቺ መረጋጋት አለብሽ።
ሲጀመር ማለት ነው። በተለይ ልጅ ያለው ሰው ለልጅ ስትይ ሁሉንም ነገር ትተሻለሽ፣ ሁሉንም ነገር ለልጅ አላየሽም?
ልጅ ያለው ሰው ከባድ። ለልጅሽ ለልጅሽ ፍቅር ስትይ
እማ እማ ሲል ወላሂ እኔ አንጀቴ ነው ቁርጥ ያለው።
እማ ሲል
ለምንድን ነው አንዳንድ ሴቶች አሁን አንዳንድ ሴቶች አሉ አሁን ባላቸው ቃልዬ እናቴ እንዴት ነሽ? እንዴት አደርሽ? ደህና አደርሽ እትዬ። አሁን አንዳንድ ሰው ባላቸው ወደ ሌላ ሴት እንኳን ሄዶ ለልጆቻቸው ሲሉ እመማቸው እምቅ አድርጎ የተቀመጡ እህቶች አልገጠሟችሁ? በቃ እመማቸውን እምቅ አድርገው ደብቀው ከሌላ እንደወለደ እያዩ የሚደብቁ እህቶች አሉ አሁን። ስለዚህ አንዳንዴ ሚዲያ ላይ የምናወራውና ማናወራውን ብንለይ
ለይተን ማወቅ አለብን። ለይተን ማወቅ አለብን። ጎሽ እኮ ማለት ነው። ጎሽ ማለት ነው። ጎሽ ለልጇ ስትል እኮ በአንበሳ ትበላለች። ለልጇ ስትል እንዴ።
አመሰግናለሁ share የምታደርጊልኝ እህቴ፣ እግዚአብሔር ይስጥልኝ። 5000 ያስገባችሁ።
እና እኛ እናቶቻችን ስንት ነገር ሲፈራረቅባቸው ኖረዋሉ።
ቅድም ትዳር ይቅርታ ብዬሻለሁ ቲጂዬ፣ ያገባሽ መስሎኝ ነው። በጣም ይቅርታ፣ በጣም ይቅርታ።
አረ ይቅርታ አያስጠይቅም፣ ችግር የለውም። ብዙ ሰው ድምፄን ሲያይ ወፍራም ስለሆነ ትልቅ ሰው ያደረጉኝ እና እንደዛ ይሉኛል።
እሺ፣ በጣም ይቅርታ። ለምን መሰልሽ እኔ ያልኩት አንድ ሴት ከትዳር ከያዘች ሁሉንም ነገር ችላ ነው ከባሏ ጋር የምትኖረው። መጥፎም ቢሆን
እኔም እኮ ምለው እኮ እሱ ነው። አይደለም በትዳር እህቴ፣ አይደለም በትዳር ሩታ ለፍቅር ስንት አይነት መስዋዕት ከፍላ የለ እንዴ? እያየ ስትሰደብ ምን ስትል እስከ ቤተሰቦቿ ስንት ነገር ሲደርስባት ለፍቅር ስትል፣ ለትዳር ደግሞ ለልጅሽ ለዛውን ወልደሽ ለልጅሽ አልኳችሁ እኮ እህቶች አሉ እኮ ባላቸው ተሌላ እንደወለደ በእነሱ ላይ ተሌላ ሴት እንደወለደ እየሰሙ እያዩ እመማቸውን ደብቀው የተቀመጡ እህቶች የሉ የሉ?
ኧረ ሞልቷል። ለልጁ ስል ቤቱ አንገቱ እንዴት
ደግሞ እነሱ ደግሞ እኮ በስርዓት በቤተ ክርስቲያን እየተጋቡ በስርዓት በቤተ ክርስቲያን የተጋቡ።
የተጋቡ። ቁርባን ቀልድ ነው እንዴ?
ስለዚህ ይሄ ዘለሽ ዘለሽ የምትወጪው ነገር አለ። መጽሐፍ ቅዱስ ይዘሽ ቃል የገባሽ ነገር
ደግሞ ማለት ነው እናንተ
ሚዲያ ላይ ማውጣት እኮ ሚዲያ ላይ ማውጣት በጣም shame ነው። ትዳር ሆኖ ትዳር ባለትዳርተኛ ሆኖ ሚዲያ ላይ ልጅ ወልዶ የልጅ እናት የልጅ አባት ሆኖ ሚዲያ ላይ ማንኛውም ሰው ሚዲያ ላይ ማውጣት የለበትም። ለምን ብትይ አንድ
ስለዚህ ጥፋተኛ ናት እኮ።
እሱ ብቻ አይደለም እኮ፣ እሱ ብቻ አይደለም እኮ። ልጅቷ ሁሌም ቪዲዮ ላይ ተተከታተላችኋት ነገር በጣም ታካብዳለች። አይታችኋታል። እሱ ግን ፍራንክ አድርገው ወዲያው ነው የሚረሳው። አንድ ጊዜ እኮ ተቤት ሁሉ ወጥቶ ነበር እኮ፣ ትዝ ይላችኋል። ተቤት ሁሉ እኮ አባራው ነበር። ትዝ አይላችሁ? ተቤት ሁሉ ተባሮ ነበር።
ይለናል፣ ትዝ ይለናል።
ታዲያ
አይ ጥፋተኛዋ እሷ ናት። ደግሞ ሁሌ ታስቦካኛለች አለ። ይሄዳለሁ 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 እያለች ሁሌ ታስቦካኛለች፣ ሁሌ ታስፈራራኛለች አለ።
ሴት አመጣል እኮ ነው ያለችው። ሴት አመጣል እሱ ብዙ ጊዜ የት ይውላል የት እንደዋለ እኔ አላውቅም ብላለች። ግን በሷም አይፈረድም።
ነገሩ ትቻለ ትክክል አይደለችም ማለት አንችልም። እኛ የውስጣቸውን ራሳቸውና አላህ ብቻ ነው የሚያውቀው። ግን ለልጇ
እሷ ትክክል ያልሆነችው ቺጂ ምን ላይ ነው ታውቂያለሽ? ትክክል ያልሆነችው no፣ እሷ ትክክል ያልሆነችው ምን ላይ ትክክል ነች ልጅቷ። ምን ላይ ትክክል እንዳልሆነች ታውቃላችሁ? ያጠፋችው ሚዲያ ላይ ማውራቷና ሚዲያ ላይ ትዳሯ ማምጣቷ ነው። ነገ ልጇ ይሄ ነገር ይቀመጣል። ምን ሆናችሁ ነው? ይሄ ልጅ እኮ ያያል እኮ ቪዲዮ። የአሁን ልጅ እኮ በ7 አመቱ YouTube ያያል እኮ፣ እንደኛ አይደለም እኮ ልጆቹ። እንዴ ቪዲዮ እንኳን ቢጠፋ ቪዲዮን እንኳን ቢያጠፉት እንትራት እስቲ እነ ቶፊቅን ሁሌም ተጣላ። ስንቴ የተጣሉት በዚህ አመት? በአንድ አመት እንኳን ስንቴ ተጣሉ እነ ቶፊቅ? ሶስቴ ነው አራቴ ተጣልተዋል።
እነ ቶፊቅ እና እነሱ አንድ አይደለም እኮ። ያችኛው እነሱ እኮ ቶፊ ምንም ችግር የለውም። ግን እቺ ልጅ ወልዳ ትዳር ይዛ የልጅ እናት ሆና እንደዛ መዋል ደግሞ ሚዲያ
የተከበረ ትዳር በቁርባን ተጋብተው
በጣም shame ነው።
አንቺ መቀመጥ አለብሽ እንጂ እህቴ፣ ይኸውልሽ አንቺ እኮ ለልጅ ስትይ ቻይ ማለት አለብሽ፣ ማሳለፍ አለብሽ። ለልጅ ስትይ ዋጋ ትከፍያለሽ። እንዴ እናቶቻችን ለእኛ ሲሉ ስንት ዋጋ ከፍሎ የለ እንዴ? ልጁ ደግሞ ረጋ ያለ ልጅ እሱ ጋር ጥፋት ይኖራል። ዝምተኛ ሰው ጥሩ አይደለም። ሴቷ ላይ ብቻ አይደለም የምንፈርደው።
እሱ ጋርም ችግር ይሆናል። እሷ መታ ሚዲያ ላይ ስላወራች ነው እሷ አሁን የፈረድ ነው ለምን ሚዲያ ላይ ወጣች ብለን።
ለነገሩ እኮ ቲጂዬ፣ ለነገሩ ማለት ነው ውጪ ላይ ጥሩ ሰው መስሎ የሚታይ ሰው ቤት ውስጥ አስቸጋሪ ነው።
ውስጥ ለቤት አልጋ ለውጭ አልጋ ለቤት ቀጋ የሚባል
አለች እኮ፣ እሷም ብላለች እኮ ውጭ ላይ በጣም ጥሩ ሰው ነው፣ ግን ቤት ላይ ከውጭ የት ውሎ የት እንደሚሄድ አላውቅም፣ ግን ውስጥ ላይ እኔ በጣም ተጎድቻለሁ ብላለች እኮ። በጣም ከስንት ሴት ነው የሚውለው፣ ስንት ሴት ነው የሚያመጣው ቤት፣ ከስንት ሰው ነው የሚውለው ብላለች እኮ።
እኮ አስበሽዋል? እንደዛ ነው ለሰው ለካሜራ
ፈጣሪ ያስተካክልላቸው፣ ፈጣሪ ያስተካክልላቸው።
ቆይ
ይሄ በጣም ከባድ ነው አሉ እኮ፣ በጣም ከባድ ነው አሉ። ይሄ የሚስተካከል እንኳን እዚያ ቤት ካልተጨመረበት በእኛ ልጆቹ የሚፈታ አይደለም አሉ። በጣም
ቲጂ የእነሱ ሰፈር ሽማግሌ የለም? በሽማግሌ አይጨርሱም እንደ ይሄንን ነገር በሽማግሌ አይጨርሱም።
ዛሬ እንትና ወታ አፏ የምትከፍተው ትዝታላችሁ። አንድ ነገር ይመጡና የእኛ ልጆች ደግሞ ታያችሁ ትንሽ ነገር ነው የሚገንባቸው። አይታችኋላ? ትንሿ ነገር ይገንባቸዋል የእኛ ልጆች ላይ። ዛሬ እንትና መጣ እነሱ ናቸው ሽምግልና የተቀመጡት ለሶፊና ለቶፊክ ሽማግሌ 7 ሰዓት ሙሉ ነው የተቀመጡት። 7 ሰዓት ሙሉ።
መቼ? ዛሬ?
እሱ እንደውም ትንሽ ሊታረቅ ይፈልግ ነበር አሉ ያኔ። እሷ ግን አትፈልግም። እሷ ልትታረቅ ትፈልግ ነበር። እሱ ግን መለያየት ነው ነበር የሚፈልገው በዛ ሰዓት ነው።
መቼ? አሁን እነ ቶፊክ ሊያስታርቁ?
አዎ፣ መጨረሻ ላይ እኮ እንለያያለን ብለው ወጥቶ እነ እንትና ናቸው ቪዲዮ እንድሰራ እያደረጉኝ አላለችም?
አዎ ብላለች፣ ብላለች፣ አዎ ብላለች።
እና 7 ሰዓት እሺ እንደምትፈልጉ ሲባሉ መለያየት ነው የምንፈልገው። እሷ እንደውም ያኔ 7 ሰዓት ሙሉ ነው የተቀመጡት ሰው 7 ሰዓት ሙሉ።
ወይ ጉድ!
ግን እዚህ ድርሰት ውስጥ እንትን አለች። አሁን ታስታርቃቸዋለች። አስታርቃ ትመጣና ይኸው አስታረኳቸው፣ ጠላቶች ሜዳ ቀራችሁ፣ ቲክቶከሮች ብላ ደግሞ ትሰድበናለች። ከብት ብላ ትሰድበናለች። አቶ ለምለም።
እናንተ ከብቶች።
አንቺ ከፍላችሁ ነው የምታወኝ አለችን እኮ። ከዚህ በፊት እኮ ከፍላችሁ ነው የምታወኝ አለችን እኮ።
ክብርም ብያለ።
አብዳችሁ መጥታችሁ ቤተ ክርስቲያንና መስጊድ አታጨናንቁ።
መጣሁ እሺ፣ መጣሁ እሺ። ቲጂ አውሩ፣ ተጫወቱ፣ መጣሁ፣ ተወያዩ።
እንደው ሰዓድዬ የተንቢማ ያላለችው ነገር አለ።
ኧረ ትበለው የምናገባ ብለሽ ነው። ታውቃ ሰው እኮ የገዛ እኮ አይከለከልም ብሏል እኮ ሙቤ። አፉም የኔ ነው፣ ሁሉም የኔ ነው።
ዛሬ ምናልባት አዲስ አበባ ከመጣ ይታረቃሉ። ምናልባት ዛሬ ቪዲዮ ይለቀቃል። ምናልባት ከተታረቁ የሙብዬ ባል ነው ማን ነው የምትባለው?
አብርሽ ጠርቶታል። አብርሽ ጠርቶታል።
እንደዛ ከሆነ ይታረቃሉ። ኧረ ይታረቁ። የወለደ ሰው ደግሞ መለያየት ይደብራል። እውነት ያልወለደ ሰው ምንም አያውቅም። ደግሞ የወለደ ሰው በጣም ከባድ ነው።
ደግሞ ልጃቸው በጣም ያሳዝናል። በጣም ያሳዝናል ልጃቸው።
እኔ በጣም
ይታረቃሉ እኮ፣ መታረቃቸው እኮ አይቀርም፣ ይታረቃሉ። ግን ካፍሽ የወጣውን ነገር ሚዲያ ላይ የቀረበ ነገር ማጥፋታችን ብታጠፊ እንኳን ከዛ ላይ ይቀመጣል።
በጣም።
ቲጂ አዲስ ሰው ገብቷል። አውርሽ አዲስ ሰው ገብቷል።
እሺ።
ሚዲያ መጥፎ ነው። ሚዲያ ቁጭ ነው የሚያደርገው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አህለን።
ሀሳቡ እንዴት ነው? ሰላም ነው? ሳሙና አለ።
ሀሳቡ ሀስቡን አላህ ነው የሚለው። አንቺ ሀሳቡ ትላለች።
እንዴት ነው? ሰላም ነው?
ሰላም ሰላም።
አታውሩም እንዴ?
ሰላም ሰላም፣ እንዴት ናችሁ?
አለ እግዚአብሔር ይመስገን።
አልሐምዱሊላህ ሰላም ነው።
አለን እግዚአብሔር ይመስገን። ወይ
ተጫወቺ ተጫወቺ።
ስራ፣ ጤና ሁሉ ሰላም።
ግን እውነት አንድ ነገር የተሰማኝ በውብዬ ዙሪያ በጣም የሆነ ውስጧን የበላት ነገር አለ። ትንሽ የሆነ በቃ ክብድ የሆነ አፍና አፍና የጨነቃት ትመስላለች።
እሱ እኮ ማለት ነው የሰው ልጅ እኮ ምንም ቢሆን ምንም ቢሆን የሆነ ነገር ሳትይ ዝም ብለሽ ቤትሽን እና ትዳርሽን እኮ ለቀሽ አትወጭም። ወይም ይህንን ነገር ለመናገር ያበቃሽ ነገር ውስጧን የያዘችው የጎዳት ነገር አለ። ግን እኛ እያልን ያለ ነው ለልጇ ስትል አይተሽዋል። ያ ልጅ እማዬ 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 ሲል እኔ አልቅሼ ልሞት። ለልጅሽ ስትይ ሁሉንም ነገር ትችያለሽ ነው። ብትሰደቢ ምንም ብትይ ቢጠማሽ አንቺን እየራበሽ አይደል ለልጅሽ የምታበይው።
ግን ማርያ አሁን ደግሞ እሷ ደግሞ ሰው የተረዳ አልመሰለኝም። ትንሽ ኃይለኛ ናት በባህሪ ትንሽ።
ልጅቷ ተባሪዋን የውላችሁ ልጅቷ ተባሪዋን ኃይለኛ ነች መሰለኝ፣ ኃይለኛ ትመስለኛለች በባህሪዋ ራሱ።
Prank ላይ ራሷ ላይ
እና አሁን ሰው አልተረዳም። በነገራችን ላይ ሳትበደር አይቀርም። ልጅቷ prank እንኳን ተደርጋ ተይ ስትባል አትተውም።
አትመለስም።
አይታችኋት ተመለስ። በጣም እልከኛ ነች። በጣም ትናደዳለች።
የሰው ባህሪው ነው። የሰው ባህሪውን ምንም ማድረጋቸው የሰውን ባህሪ
ውዴ፣ አይ ባህሪማ ባህሪ ነው። ግን አሁን አንዳንዴ የአካባቢ ሰው በዛ ነው የሚመዝንሽ። ብትበደይ እሱማ
Mute አድርጊ ዜዶ ሳዲ mute አድርጊ፣ mute አድርጉ። የምታወሩ ልጅቷ እያወራች ነው። አውሯት፣ አውሪ እናቴ።
አንዳንዴ ዝም ብለሽ እንደዚህ ኃይለኛ ስትሆኝ ሰው ሁሉ ስም ይሰጥሻል። በቃ የውስጥሽን አይረዳም። ኧረ እሱ ኃይለኛ ናት ምናምን ይላል እና ይሄ ከአካባቢዋ የራቀችው ራሱ ሰዎች በዚህ ስም ሳይሰጧት አይቀርም። የባል ቤተሰብ ደግሞ
አዎ በጣም የሩቅ ሀገር ላይ ነች እኮ።
አዎ የባል ቤተሰብ ሁሌም የባል ቤተሰብ ነው። እነሱ እያሉ ለምን መጣሽ ምናምን ይላሉ።
ጥሩ ብትሆኝላቸው ይኸውልሽ፣ ለምን ጥሩ ብትሆኝላቸው፣ ምንም ጥሩ ብትሆንላቸው፣ ምንም ቢወዷት ከልጃቸው አያስበልጧትም። ይህንን አምናችሁ ተቀበሉ። ልጃቸው እኮ ነው። እንዴ ምን ሆናችኋል?
በጣም በጣም በጣም።
ትክክል ነው። ትክክል ሴትዬ፣ እውነት ነው ያወራሽው። እውነት ነው።
ማሬ ማሬ እናት አባቱ አጠገብ አለ አይደሉም ወይ ይላል። የእሱ እኮ ናቸው። ምንም ምንም ቢሆን የእሱ ናቸው። ስለዚህ ትንሽ ባህሪዋ
አባባል እኮ አለ እኮ አባባል የባል ዘመድ የፈለገ እንኳን ብትንከባከቢ ማር ብታበይ እንኳን አመን ነው። ምንም ጥሩ እንኳን ብትሆኚ የባፍ ነው እንጂ ከልጃቸው አንድ ልጃቸው እኮ ነው። ታላቅ ትልቅ ልጃቸው እኮ ነው። እንዴት ነው የሚያስፈልጧት?
በጣም በጣም በጣም። ደግሞ ሲቀጥል ውሸት ይሁን እውነት ይሁን ባናቅም እኮ በተደጋጋሚ ሴቶች ቤት መጥቶ prank ሰርቷል። Real ነው እንዳሉ ነው የሰማነው።
የተጣሉትም እኮ በሱ ነው እኮ። No, ቪዲዮ አለ እኮ፣ የተጣሉትም እኮ በሱ ነው። ልጅቷ በሱ ነው። ልጅቷ ደግሞ ስለምትሆ በባህሪዋም እንዳልነው እልከኛም ንዴታምም ስለሆነች እንትን ትላለች፣ ቶሎ ነው የምትናደደው። ይሄ ደግሞ እሷን እየጎዳ
አትመለስም። ደግሞ ትንሽም ግትር ናት፣ ቶሎ አትመለስም።